ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬ እንግዲህ በተለይ ደግሞ በጣም በርካታ ተማሪዎች እየተመረቁ ነው ያሉት። ከተመራቂዎች ውስጥ ደግሞ ለየት ባለ መልኩ ወርቃማዋ የሉሲ አምበል እንዲሁም ደግሞ በተለይ ደግሞ በሉሲ ውስጥ የሴቶች ብሔራዊ ቡድናችን ውስጥ ኮከብ ተጫዋች በመባል በ2014ም በኢቢሲ ሽልማት አግኝታለች። ሎዛ አበራ መስመራችን ላይ ትገኛለች። እንኳን ደስ አለሽ ልንላት፣ ውጣ ውረዱ ምን ይመስል ነበር በሚሉ ሀሳቦች ላይ ቆይታ ልናደርግ ከሎዛ ጋር ተገናኝተናል። ሎዛ፣ እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
በጣም ነው ደስ ያለኝ። 2014 እንግዲህ ያው በብዙ ነገሮች ለአንቺ ስኬታማ ዓመት ነው አይደል?
አዎ፣ በትክክል።
ኮከብ ተጫዋች ተብለሽ ተሸልመሻል። እንደገና ደግሞ
የኢቢሲ ኮከብ ተጫዋች ተብዬ ተሸልሜያለሁ። አሁን ይህን ስኬት አሳክቻለሁ። በውድድር ዓመቱ በሴቶች ፕሪሚየር ሊግ ጥሩ ከኢትዮጵያ ንግድ ባንክ ጋር ጥሩ እየሄድን ነው፣ እየመራን ነው። ቆንጆ ነው። እግዚአብሔር ይመስገን።
እሺ፣ ያው ኳስ ላይ ኳስና ትምህርት ትንሽ ፈታኝ ይመስለኛል አይደለ?
አዎ፣ በጣም ፈታኝ።
እንዴት ተወጣሽው እስቲ?
እንግዲህ እኔ ይህንን ትምህርት ስጀምር አዲስ አበባ ዩኒቨርሲቲ commerce በ business administration and information system ነው የተመረኩት። ስጀምር ያው challenge ኦች እንዳሉ ታውቃለሁ፣ ግን በጣም እንደዚህ ከባድ challenge ኦችን አሳልፋለሁ ብዬ አላሰብኩም ነበር። ያው ፈታኝ የሚሆነው የሀገራችን የኛ የኳስ ሙሉ ጊዜያችንን ሰጥተን የምንሰራበት ስራ ስለሆነ በጣም ፈታኝ አድርጎታል። ያው ባለው በኳስ ሂደት regular መማር በጣም ከባድ ስለሆነ በማታ መርሃ ግብር በ extension ትምህርቴን ቀጥያለሁ ማለት ነው። እና ሁለቱንም ማስኬድ እጅግ በጣም ከባድና ፈታኝ ቢሆንም በእግዚአብሔር ኃይልና እርዳታ ግን አሳክተዋለሁ።
የ national team ኡ አባሎች የላንቺ ያላቸው እገዛ፣ የባለቤትሽ እገዛ ምን ይመስል ነበረ?
እንግዲህ በዚህ ያው በጣም ባለቤቴ ሁሌ ነው ትምህርቴን እንድጨርስ የሚጎተጉተኝ። ትልቅ ኃይል ነው እሱ የሆነኝ በእኔ ህይወት ውስጥ። ለዚህም ደግሞ በጣም አመሰግነዋለሁ። ሁል ጊዜ ትምህርቴን እንዳላቆምና እንድማረው የመጀመሪያም እንግዲህ አዲስ አበባ ዩኒቨርሲቲ እዛ ያስመዘገበኝም እሱ ነው። በጣም አመሰግነዋለሁ። ከዛ ውጪ ቤተሰቦቼ ያው ከድሮም ጀምሮ በህፃነትም በትምህርት ትምህርቴን እንድማርና ትልቅ ደረጃ እንድደርስ ነው ሁሌም ጉጉታቸውና ፍላጎት። ይሄ ደግሞ በእድሜ ኖረው እግዚአብሔር እድሜና ጤና ሰጥቷቸው ወላጆቼ፣ እህት ወንድሞቼ ይህንን ቀን ስላዩና እግዚአብሔር ለዚህ ቀን ስላደረሳቸው በጣም እግዚአብሔርን እጅግ አድርጌ አመሰግናለሁ። እነሱም ሁሌ ያበረታቱኛል። በእያንዳንዱ ሁኔታና ፈተና ውስጥ ከጎኔ ነበሩ። በፍጹም እንዳላቆምና እንድቀጥል ሁሌ እንደጎተጎቱኝ ነው። እነሱንም በጣም አመሰግናለሁ። ባለቤቴንም እንደዛው ብያለሁ። በክለብ ሲያሰለጥኑኝ የነበሩ አሰልጣኞች ፈቃድ እየሰጡኝ፣ እንደገና ደግሞ እንድከታተል ትምህርቴን ጊዜ እየሰጡኝ ላደረጉልኝ አስተዋጽኦ በሁሉም በብሔራዊ ቡድንም በክለብም በቆየሁባቸው ክለብ ላይ በቆየሁባቸው ጊዜ በብሔራዊ ቡድን ሲያሰለጥኑኝ የነበሩ በዚህ ትምህርት ሂደት ላይ እነሱም የራሳቸው አሻራ አለና እነሱንም በጣም አመሰግናለሁ።
ሎዛ።
እና ትምህርት ቤት ደግሞ ጓደኞቼን፣ classmate ኦቼን፣ ትምህርት ቤት ያሉ ጓደኞቼን፣ representative ኦቼን፣ የኛ section represent አቶ ኦቤልስን አመሰግናለሁ።
እሺ።
ከዛ ውጪ ያው department የነበሩትን የ department head የነበሩትን በጣም እጅግ አድርጌ አመሰግናለሁ። Department ኡን፣ የኛ department፣ ትምህርት ቤቱንም ሬጅስትራሩንም በጣም ነው የማመሰግነው። ሁሉም ከጎኔ የነበሩ፣ በተለይ የኛ department ም registrar ም በጣም አግዘውኛል። እጅግ በጣም አመሰግናለሁ ሁላቸውም።
ትምህርትና ያው ትምህርትሽን እንግዲህ አሁን አጠናቀሻል። ትዳሩና ኳሱን እንዴት እየመራሽ ነው? በተለይ ደግሞ ይሄ አመት ስኬታማ ነሽ፣ እንደ ሁልጊዜውም ስኬታማ ነሽ እና ብዙ ጊዜ ትዳር ውስጥ ሲገባ አቋም የመቀነስ ነገር ምናምን ይታያል ስፖርቱ አካባቢ፣ በዛውም ደግሞ ያው የመጥፋትም ነገሮች ይታያሉና አንቺ ጋር ደግሞ የበለጠ ብርታት ሆኖ ነው ያየነውና ትዳርና ኳስ እንዴት ነው እስቲ?
እንግዲህ ያው ሁሌም ቢሆን እንደ አመለካከትሽና እንደ ጥንካሬሽ ይወሰናል። እኔ ያው እንዳልሽውም በትዳርም በዚህ ትምህርትም እንደገና ደግሞ በእግር ኳሱም ስኬታማ ነኝ። እንዳልሽውም ሁሉንም ነገር ተቆጣጥሮ manage አድርጎ መሄድ ያስፈልጋልና ብዙ ከባድና ፈታኝ ጊዜያቶችን አልፌያለሁ። እግር ኳስ በራሱ እጅግ ብዙ challenge ኦች አሉት። ትዳርም የራሱ challenge አለው። ይሄም ትምህርት የራሱ challenge አለው። ግን እግዚአብሔር ጥበብ ሰጥቶኝ በዛ ማለፍ ችያለሁ እና ቅድም እንዳልኩሽም እንደ አመለካከትሽና እንደ ጥንካሬሽ ነው ያልኩት። ሁሌም የትኛውም ነገር ጥንካሬ የሚሆን አመለካከት ከውስጥሽ ነው የሚመጣው የሚወጣውና እኔ ለራሴ በውስጤ የነገርኩት ያልኩትና የተናገርኩትን ነገር መፈጸም ስለቻልኩ ነው በዛ ጥንካሬ ያለው ብዬ ነው ማስበው።
መልካም፣ በጣም ነው የማመሰግነው ሎዛ። እንደው መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ እድሉን ሰጥቼሻለሁ።
እሺ፣ እንግዲህ በጣም አመሰግናለሁ እናንተንም በመጀመሪያ። ሲቀጥል ቅድም እንደተናገርኩም ሁሉንም የጠሯቸውን ቅድም በጣም ላመሰግናቸው እፈልጋለሁኝ። ከዛ ውጪ ያው በስፖርት ዓለም ውስጥ ወይም በየትኛውም ስፖርት ዓለም ውስጥ በተለይ በእኛ የእግር ኳስ ሕይወት ውስጥ ሆኖ ትምህርት ከባድ ነው፣ ማድረግ አይቻልም ወይ ይከብዳል ወይ ደግሞ ተስፋ ያስቆርጣል ብለው ለሚያምኑ ማድረግ እንደሚቻልና አላማን ለማሳካት በዛው ልክ መጣር ካለበት ያንን ማድረግ ይቻላል ብዬ ነው ማስበው። ሁሉም በተለይ መማር የሚፈልጉ ውስጣቸው ላይ ለመማር የሚያስቡ ሴት እግር ኳስ ተጫዋቾቻችን በፍጹም ወደኋላ ማለት እንደሌለባቸው እና እስከ መጨረሻው ግባቸው መድረስ እንደሚችሉ ላበረታታቸው እፈልጋለሁ።
መልካም። በዚህ አጋጣሚ ያው እኛም የተለያዩ በተለይ በማህበራዊ ጉዳይ ላይ በሰላም ላይ መልእክቶችን ስንፈልግ ከጎናችን ነሽ ሁሌ። በጣም ነው የማመሰግነው። በርቺልን። እርግጠኛ ነኝ ቀጣይ በትምህርቱም እንዲሁም ደግሞ በስፖርቱም በርካታ ሽልማቶችን ምርቃቶችንም እንደምንጠብቅ ባለሙሉ ተስፋ ነን። በድጋሚ እንኳን ደስ ያለሽ።
አመሰግናለሁ። እናንተንም እግዚአብሔር ያክብርልን።
አሜን። ውድ ቤተሰቦቻችን ከሎዛ አበራ ጋር የነበረን ቆይታ ይሄን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ እንኳን ደስ ያለሽ።